ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ክብሩ ይስፋ ለመድኃኔዓለም። በጣም ደህና ነኝ። እናንተስ እንዴት ናችሁ? ደህና እንደሆናችሁ በያላችሁበት እንግዲህ መልካም ምኞቴ ነው። ሰላም እንደሆናችሁም ተስፋ አደርጋለሁ። ቪዲዮ ሰርቼ አላቅም፣ በጣም ቆይቻለሁ። ያው በአንዳንድ ስራዎች ብዙም አይመቸኝም እና ለዛ ነው። እንዴት ናችሁልኝ? ውድና የተከበራችሁ የቻናሌ ቤተሰቦች like፣ share፣ subscribe የምታደርጉኝ ቤተሰቦቼ በሙሉ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ ለዚህ ደረጃ ስላበቃችሁኝ ማለት ነው። እና እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ሀገራችንንም ኢትዮጵያን ሰላም ያድርግልን፣ እኛም ባለንበት ደግሞ እግዚአብሔር ሰላም ያድርገን እያልኩ እንግዲህ ዛሬ አጭር ቪዲዮ አብሬያችሁ ቆይታ አደርጋለሁኝ። ረዥምም አይደለም፣ በአንድ ሀሳብና ያው አለ አይደለ አንዳንዴ የሚዲያ ሰው ስንሆን እንግዲህ የተሰማንን share እናደርጋለን እና የሁላችንም ሀሳብ ደግሞ የተለያየ ሊሆን ይችላል። ሁላችሁም ቪዲዮዬን የምትመለከቱ እስከ ዛሬም ያያችሁኝ ለዚህ ደረጃ ያበቃችሁኝ ተመልካቾቼ share አድርጉት፣ ለጓደኞቻችሁ፣ ለእህታችሁ፣ ለወንድሞቻችሁ share አድርጉ። እናንተ subscribe እንዳደረጋችሁኝ እነሱም እንዲያደርጉኝ እንዳድግ ማለት ነው። ምክንያቱም እናንተ ናችሁ ዛሬ የሚያሳድጋችሁኝ እና ነገም እናንተ ናችሁ የምታሳድጉኝ። ተያይዘን እንደግ እና እናንተ subscribe የምታደርጉኝ ሰዎች ለሌሎችም share አድርጉ። እነሱም ደግሞ ለኔ የሆነ አስተያየት ሲያስቀምጡልኝ እኔም ደግሞ እነሱን የምደግፍበት ነገር ሊኖር ይችላል። ምክንያቱም እነሱ ሲያሳድጉኝ እኔ ዝም ማለት ጥሩ አይደለም። እነሱም ሲያሳድጉኝ እኔም ደግሞ ያቅሜን እሞክራለሁ ማለት ነው። እና share አድርጉልኝ፣ like አድርጉልኝ። ደግሞ ቪዲዮን like ብታደርጉት ብዙ ቦታ የመድረስ አቅም አለው ቪዲዮ እና like አድርጉልኝ። Like ብዙ የለኝም። Like አድርጉልኝ። Subscribe እያደረጋችሁ share እያደረጋችሁ አበረታቱኝ። ያው በራሴ idea ነው የምመጣው፣ የሰው ቪዲዮዎች ይዤ አልመጣም ወይ በሰዎች አልሰራም እና አዲስም ጀማሪ ስለሆንኩኝ እናንተ ደግሞ አሳድጉኝ፣ አበርቱኝ እላለሁኝ። እና የዛሬ ቪዲዮዬ በእርግጥ ብዙ ሰው የሚያውቀው ነው፣ ሚዲያው ሙሉ የሚያውቀው ነው ማለት ይቻላል። ግን ደግሞ እኛ ኢትዮጵያኖች ስንባል አንድ ሰው ሲያጠፋ በቃ እሷ እንዲያረገች እሷ እንዲያረገች በቃ እንወቃቀሳለን አይደለ? ግን የሌሎቹ ዜጎች ግን እርስ በርስ ሲያጠፉ የእነሱ ሀገር ዜጎች ዝም ነው የሚሉት ማለት ነው። ግን ለምን እንደሆነ ግን እኔ አላውቅም። እና ባለፈው ፊሊፒኒ ያደረገችዋን እንግዲህ ሁላችሁም አይታችኋል፣ አይተናል። የጭካኔን ጥግ ነው እንግዲህ ያሳየችው ማለት ነው። እንግዲህ አስቡት እንኳን ነፍስ ያለውን ነገር የሆነ አውቶማቲክ ውስጥ ከቶ እንደዛ አድርጎ መግደል አይደለም። የእውነቴን ነው የምላችሁ። በስመ አብ በጣም ነው የሚዘገንነው። ነፍስ የሌለውን እንስሳ እንኳን እኮ እውነቴን ነው የምለው፣ የእውነት ነፍስ የሌለው እንስሳ ከመሬት አንስተን እንኳን እኮ እንግዲህ የሚጣል ነገር ነው እሱ በተፈጥሮ የሚጣል ነገር ሆኖ ነፍስ የለውም። ግን እኛ ከመሬት አንስተን ለመጣል እንኳን እኮ ምን ያህል ነው ውስጣችን እንትን የሚለን ማለት እኔ እንጃ እንዴት ብዬ እንደምነግራችሁ አላውቅም። እኔ በበኩሌ ነፍሳት እፈራለሁ፣ በጣም ነው የምፈራው። የሞቱትን ራሱ እፈራለሁ፣ የእውነት ነው የምላችሁ። እና እነዛን እንኳን ከመሬት ላይ ጠርጌ የሆነ ቆሻሻ ላይ ለመጣል እንኳን እኔ ውስጤ እንዴት እንደሚንዘፈዘፍ እኔ ነኝ የማውቀው። የእውነቴን ነው የምላችሁ። እና ሰውን የሚያክል ነገር ነፍስ ያለው እያለቀሰ ምንም በቃ ምንም ታደርጋችሁ መድሃማችሁ ምንም ታደርጋችሁ የእውነት ነፍስ ያለውን ነገር እንዴት የልብስ ማሽን ውስጥ አውቶማቲክ ውስጥ ነው እንግዲህ የከተተችው። እና እና እንደዛ እንደ ልብስ ከናበት አውቶማቲኩ እንግዲህ አስቡት፣ ያጥባል፣ ያደርቃል። ምንም በቃ ልብሱን እኮ ከውስጡ አውጥታችሁ ለንፋስ ብቻ ነው የምትሰቅሉት። ታውቁታላችሁ። ይሄንን ደግሞ እንደዛ ነው እንግዲህ አድርጎ ያንን ልጅ የገደለው ያ ማሽን። እንግዲህ አስቡት፣ የጭካኔዋ ጥግ ማለት ነው። በጣም ነው የሚዘገንነው። የእውነቴን ነው የምላችሁ። ምንም ብታደርጋት በመዳሟ ላይ ሌላ ነገር ለማድረግ ትሞክር እንጂ እንዴት ምንም ባላጠፋው በህፃን በዛ ላይ አሰቃቂ የሆነ ተግባር ማለት ነው። የእውነት በጣም ነው የሚዘገንነው እኮ በጣም እግዚአብሔርን በቃ ማለት ይቺ ልጅ በምድር እስካለች ድረስ ኃጢአተኛ ናት። ግን እስከ ዛሬ ከሰራችው ኃጢአት በላይ ይህንን ልጅ እንዲህ ያደረገችው ኃጢአት ነው ለእሷ ትልቁ ኃጢአት። ብዙዎቻችን መዳም ቤት የምንኖር ሰዎች ማለት ነው፣ የእውነቴን ነው የምላችሁ፣ ያናድዱናል፣ ተግባራቸው ያስጠላል፣ አነጋገራቸው ያስጠላል። የፈለገ ረዥም ዓመት አብረን ብንኖርና የፈለገ ፍቅር ቢሰጡን አንድ ቀን የሚናገሩን ንግግር ማለት ነው እኛን አይምሯችንን ነው የሚያዞረን የእውነት። ምክንያቱም በቃ እኛ ትንሽ ነገር ነው የሚበቃን። በተለይ ረዥም ዓመት የሰራን ሰዎች ከሆንን። እኔ የእውነቴን ነው የምላችሁ፣ በፊት በራሴ ታሪክ ስመጣላችሁ በፊት መጥቼ 2 ዓመት እና 1 ዓመት እስከምሰራ ድረስ በቃ ቢናገሩኝም ይሁን ነገር ቢሉኝም ራሱ ብዙ አይከፋኝም። አልቅሼ ዝም ነው እንጂ መልስ ምናምን አልሰጥም። አሁን ግን የእውነቴን ነው የምላችሁ እግዚአብሔርን ከሷ እኩል ካልተናገርኩ አይወጣልኝም። በቃ ይሄን ያህል ህልክ ተያይዘናል። በቃ እኛ ትንሽ ነገር ነው የሚበቃም በአሁኑ ሰዓት እየደከመን ሲመጣ ወይ በቆይታችን ምናምን እዛ ጋር ቤተሰብ ሊኖር ይችላል፣ የራሳችን ህይወት ሊኖር ይችላል፣ የነሱ ምላስ ሊኖር ይችላል፣ የልጆቻቸው ሊኖር ይችላል፣ የስራው ነገር ሊኖር ይችላል። በቃ ብዙ ነገሩ ህይወታችንን ምስቅልቅሉን አውጥቶታል። በእርግጥ ግን በቃ አላማ እስካለን ድረስ መቻል ነው። በቃ እነሱን እንትን አለማድረግ፣ በቃ confidence አለመስጠት ለነሱ፣ ለራሳችን ብቻ መታገል፣ focus ማድረግ ያለብን ራሳችን ላይ ብቻ። የእነሱን ንግግር አትስሙ። የእውነት በዚህኛው ሰምታችሁ በዚህኛው ማውጣት ነው በቃ። ምክንያቱም ከአቅማችሁ በላይ ደግሞ ከሆነ ወይ ወደ ቢሮ መመለስ፣ ባይመከር እንኳን እኔ መቼም በህይወቴ ማድረግም አልፈልግም፣ ለሰውም መምከር አልፈልግም። ግን ደግሞ በጣም አስቸጋሪ ነገር ከገጠማችሁ መቼስ ህይወታችንን ለማዳን ምንም ነገር እናደርጋለን እና ባይመከርም እንኳን ቢሮ መሄድ ካልቻላችሁ መጥፋት በቃ። ምክንያቱም እንደዚህ አይነት አሰቃቂ ነገር ከማድረግ መጥፋቱ የተሻለ ነው። የልባችሁን አይቶ እግዚአብሔር የሚሰጣችሁን አታውቁም ውጭ ላይ። ዋናው ነገር መልካም ነገር መስራት ብቻ ነው፣ በያለንበት በየሄድንበት ማለት ነው። እና ይህንን የምላችሁ ምንድን ነው፣ መዳም ቤት የምትሰሩ እህቶቼ የእውነት ራሳችሁን ጠብቁ፣ ተጠንቀቁ። እንደዚህ አይነት ነገርም አትስሩ። ብዙ ቪዲዮ ተለቋል በዚህ case እና comment ላይ በጣም የተወሰኑ ቪዲዮዎች አይቻለሁ። Comment ላይ ግን እንደዚህ በቃ እኔ እንጃ የዘገነናችሁ ብዙ ያላችሁ አይመስለኝም። እኔም እንደዚህ አደርጋለሁ፣ እኔ ራሴ በጣም መሮኛል፣ እንደዚህ ማድረግ ነው ይገባቸዋል፣ አረ ብዙ ነገር ነው የምትሉት። የእውነት እንደዚህ አትበሉ። የሰይጣን ጆሮ ይደፈን እግዚአብሔርን። ይሄ እኮ ከኃጢአትም ኃጢአት ነው፣ ነፍስን ማጥፋት። እንደዚህ አይነት አትጻፉ፣ ሲጀመር አታስቡት። የእውነት ያሰባችሁት ነገር ነው በኋላ እንድተገብሩት የሚያደርጋችሁ። ምክንያቱም ሰይጣን ነዋ፣ ሰይጣን ነው። በቃ ይሄ የሰይጣን ስራ ነው። በቃ በየሃይማኖታችሁ እናንተ ጸሎት አድርጉ እንጂ እንደዚህ አይነት ነገር አትመኙ። ለእጃችሁ ለመጻፍ በራሱ አትመኙት፣ የእውነት አትመኙ። ምክንያቱም ሕሊና ያመነውን ነው ተግባራዊ የሚያደርገው ልባችን። እና ብዙ comment አንብቤ ያለውኝ ብዙ ቪዲዮ ላይ ማለት ነው። እና ይሄንን ነገር አታድርጉ። እንደው ለቀልድ እንኳን ለአባባል እንኳን ብላችሁት ከሆነ የእውነት አትበሉ። በቃ እርሱት። በየሃይማኖታችሁ ጸሎት አድርጉ። ልጅ የምትይዙ በተለይ እግዚአብሔር ይድረስላችሁ። የእውነት ልጅ ለሚይዙ ሰዎች ሁሌ ነው እኔ የምጸልየው። የእውነቴን ነው የምላችሁ።
እና እግዚአብሔር ይድረስላችሁ። ልጆች የምትይዙ ሰዎች ራሳችሁን ጠብቁ። ከዛ የበለጠ ደግሞ እግዚአብሔር ይጠብቃችሁ። በየሃይማኖታችሁ ለራሳችሁ ጸሎት አድርጉ። እና ውድና የተከበራችሁ የቻናሌ ቤተሰቦች like፣ share፣ subscribe እያደረጋችሁ አበረታቱኝ፣ አሳድጉኝ፣ ተያይዘን እንደግ። በጣም ነው የምወዳችሁ የማከብራችሁ። እስካሁን ድረስ ለዚህ ያበቃችሁኝ እናንተ ናችሁና ከዚህ በላይ ደግሞ እንደምታሳድጉኝና ትልቁ ቀን መጥቶ ከዚህ የበለጠ እንደማመሰግናችሁ ተስፋ አደርጋለሁኝ። Like፣ share፣ subscribe ማድረጋችሁን እንዳትረሱ። በጣም ነው የምወዳችሁ የማከብራችሁ። ሀገራችን ኢትዮጵያን ሰላም ያድርግልን። በቀጣይ ቪዲዮ ተመልሼ እስከምመጣላችሁ ድረስ ቸር ሰንብቱልኝ።